السلام عليكم ورحمة الله وبركاته። Like፣ share፣ subscribe እያደረጋችሁ بسم الله الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። በባለፈው ደርስ حروف الشمسية والحروف القمرية የሚሉትን አይተናል። የሸምስያ እና የቀመርያ ፊደሎች የሚሉትን አይተን ነበረ። እና እንግዲህ የቀመርያ ፊደሎች ላሟ ግልጽ ሆና እንደምትነበብና ሸዳም እንደማይኖረው፣ የሸምስያ ፊደል ደግሞ ላሟ ግልጽ ሆና እንደማትነበብ ሸዳም እንደሚኖረው አይተናል። 14 የቀመርያና 14 ደግሞ የሸምስያ ፊደሎች አሉ ብለን ተመልክተን ነበር። ዛሬ ደግሞ የምናየው الدرس الرابع አራተኛው የትምህርት ክፍል አራተኛው lesson ማለት ነው። ሀምዝ ይላል፣ البيت في البيت ይላል። እዚህ ጋር የምናያቸው እንግዲህ حروف الجر የሚባሉ አሉ። ከእነሱ ውስጥ እንግዲህ ብዙ ብዙ ናቸው። في አለ፣ على አለ፣ من አለ፣ إلى አለ፣ ባ አለ እና አሁን ላይ አሊፍ ሀምዛ ብሎ ያመጣው ፊና على ነው። في ማለት ወደ ቀጥታ ትርጉሙ ስንመጣ ውስጥ ማለት ነው። في ውስጥ ማለት ነው። على ማለት ደግሞ ላይ ማለት ነው። في in ወይም ውስጥ ማለት ነው። እነዚህ حرف جر ኦች አንድ ቃል ላይ ሲገቡ የቃሉን መሰረታዊ እንትን ይቀይሩታል ማለት ነው። ይዘቱን ይቀይሩታል። ለምሳሌ መጨረሻ ላይ መርፉ ነበር የሚሆነው ወይም መጨረሻ ላይ ዶማ ነበር የሚሆነው። ቃሉ መሰረታዊ እንትኑ መጨረሻ ላይ ዶማ ነው የሚሆነው። ግን እነዚህ حرف جر በሚገቡ ሰዓት ከስራ ይሆናል ወይም የቃሉ ይዘቱ ይቀየራል ማለት ነው። እነዚህ ከገቡ ምን ጊዜም ቃሉን ከስራ ነው የምናደርገው። حرف جر ኦች ተገቡ ወይም ወደ አማርኛው ስናመጣው መስተዋዲድ ማለት ነው። እና እነዚህ በሚገቡ ሰዓት ቃሉ ከስራ ይሆናል ወይም ወደ ከስር እንቀይራለን። ال የአልን ትርጉም አልፍና ላም እሱን አይተናል። አለ ማለት እንግዲህ አል ከገባበት አር መዕሪፋ ነው ማለት ነው። ቃሉ ነኪራ የሚሆነው ደግሞ አል ከሌለው ነው። አል ካለ ያው ተንዊኗ ውድቅ ትደረጋለች። አንዷ ብቻ ናት የምትሆነው፣ ዶማ ትሆነች ዶማ ናት የምትሆነው ማለት ነው። ለምሳሌ ምን ይላል እዚህ? البيت ይላል። البيت ማለት ነው في البيت ቤቱ ውስጥ ማለት ነው። ይኸው አሁን ከቃላት ወደ ሀረግ البيت ቤቱ፣ في البيت ማለት ቤት ውስጥ፣ በቃ ሀረግ መሰረት ቤት ውስጥ ማለት ነው። في ማለት ውስጥ ማለት ነው። ከዛ في በምገባ ሰዓት መጨረሻ ላይ ታዋ ከስራ ሆናለች፣ ወደ ከስራ ተቀይራለች ማለት ነው። ያ ማለት في حرف جر ስለሆነች ማለት ነው። المسجد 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 መስጂድ በቃ ታዋቂ የሆነው መስጂድ ማለት ነው። እኛ እውቀቱ አለን ስለዛ ስለ መስጂድ። في المسجد ስንል ደግሞ في المسجد መስጂድ ውስጥ ማለት ነው። መስጂድ ውስጥ ሀረግ መሰረት። المكتب على المكتب على المكتب መጨረሻ ላይ مكتب على المكتب ብለን ከስራ ነው የምናደርገው። السرير السرير አልጋ ማለት ነው። على السرير አልጋው ላይ እንደ ማለት ነው። አልጋው ላይ ባይላል። ለምሳሌ أين የሚለውም أين ምንድን ነው? أداة الاستفهامية للمكان ማለት ነው። أين የምንለው የት ወይም where እንደ ማለት ነው። ልክ እንደ ማ እንደ ሀምዛና እንደ መን እሱም أداة الاستفهامية ነው። ይሄ ደግሞ للمكان ነው። أين ለቦታ ከሆነ ብለናል። ለምሳሌ ማን ምንድን ነበር ያልነው? ما ከሆነ ምንድን እንደ ማለት ነው። ጥያቄ ለመጠየቅ لغير عاقل ብለናል። من ማለት ደግሞ who እንደ ማለት ነው። ما ማለት what እንደ ማለት ነው። من ማለት ደግሞ who እንደ ማለት ነው። أين ማለት ደግሞ where እንደ ማለት ነው። Where እንደ ማለት ነው። When ደግሞ በዚሁ አጋጣሚ متى ማለት ነው። متى ማለት መቼ ማለት ነው። أين ማለት የት ነው ወይም where እንደ ማለት ነው። أين محمد محمد መጨረሻ ላይ كسرتين ያደረግነው ለምንድን ነው? محمد ያልነው አል የለም ማለት ነው። አል ስለሌለች كسرتين ይሆናል። አል አሊፍና ሀምዛ ብትኖር ኑሮ كسرتين አይሆንም ነበር መጨረሻ ላይ ማለት ነው። أين محمد ለምሳሌ ጠያቂ አለ። سؤال ጥያቄ ነው። أين محمد ብሎ ጠየቀ። ሙሐመድ የት ነው? ሙሐመድ የት ነው? هو እነዚህ ዶሚር ይባላሉ። هو፣ هي፣ هم፣ هن እያሉ መሄድ እነዚህ ዶሚር ናቸው። ቀጣይ እናያቸዋለን ኢንሻአላህ። أين محمد ብሎ ጠያቂው ጠየቀ። هو في الغرفة في الغرفة ከስራ መጨረሻዋ ከስራ ነው። في الغرفة ከስራ የሆነው ለምንድን ነው? حرف جر ፋ ስላለች ማለት ነው። في حرف جر ስላለች في الغرفة እሱ هو ማለት እሱ ማለት ነው። في الغرفة ክላሱ ውስጥ ነው። وأين ياسر وأين ياسر ያሲርስ የት ነው? ያሲር የት ነው? هو في الحمام حمام ማለት ሽንት ቤት ማለት ሻወር ቤትና ሽንት ቤት በአንድ ያለበት። وأين أمينة አሚናት የት ናት? አሚነቱ እዚህ ጋ አሚነቱ አሚነቱን አንልም፣ ምክንያቱም ሙአነስ ከሆነ ኢዕራብ አይደረግም፣ መብንይ ነው። መብንይ ነው። ምክንያቱም ኢዕራብ አይቀየርም። ምንም حرف جر ቢገባበት ራሱ ቃሉ እንዳለ ነው፣ መብንይ ሆኖ ነው የሚቀረው። መብንይና ኢዕራብ የሚባል አለ እና መብንይ ሆኖ ነው የሚቀረው፣ አይቀየርም የሴት ስም ከሆነ። وأين أمينة አሚናት የት ናት? ይሄ ይቺ ታዋ መርቡጣ የተከበበችው ታ ለሙአነስ ሙአነስን ነው የምታመለክተው ማለት ነው። ጾታን ስለሆነ የምታመለክተው። وأين أمينة አሚናት የት ናት? هي هي ማለት እሷ ማለት ነው። هو እሱ ማለት ነው። هي في المطبخ እሷ የት ናት? مطبخ ወይም ኩሽና ማለት ነው። مطبخ ማለት ኩሽና ማለት ነው። هي እሷ في المطبخ في المطبخ ከስራ እናደርገዋለን ማለት ነው። هي في المطبخ እሷ የት ናት? ኩሽና ናት። أين الكتاب أين الكتاب ኪታቡ የት ነው? ወይም መጽሐፉ የት ነው? هو على المكتب እሱ على ላይ ነው ብለናል። على المكتب ከስራ ነው የምናደርገው መጨረሻውን። على المكتب የምንለው ለምንድን ነው? على የሚለው حرف جر ስለሆነ ማለት ነው። هو على المكتب እሱ መጽሐፉ ማለት ነው። هو ማለት መጽሐፉ ማለት ነው። على المكتب ጠረጴዛው ላይ ነው። وأين الساعة وأين الساعة ሰዓቷ የት ናት? ሰዓት የሚለው እንግዲህ በሙአነስ በሴት ስም ነው የሚጠራ ማለት ነው። ሰዓቷ የት ናት? هي ነው የምንለው እንጂ هو አንልም። ሰዓት የሚለው በሙአነስ ስም ስለሆነ هي على السرير እሷ የት ናት አለ? على السرير እሷ የት ላይ ናት? هو على السرير እሷ የት ጋ ናት? على السرير እዚህ هي على السرير አልጋው ላይ ናት ማለት ነው። እዚህ ጋር ትንሽ እንትን ለማለት ያህል ለምሳሌ أين محمد የሚለው ለምሳሌ أين محمد ሙሐመድ የት አለ? هو في الغرفة እሱ class ውስጥ ነው። وأين ياسر ያሲር የሚለው هو في الحمام። وأين أمينة هي في المطبخ። أين الكتاب هو على المكتب ብለን አሳልፈናል። وأين الساعة هي على السرير ብለን አይተናል ማለት ነው። ይሄ المطبخ ይሄ مطبخ ማለት ነው እያለ ነው። ይሄንን ስዕሉን ማለት ነው። مطبخ ማለት ኩሽና እንደ ማለት ነው። تمارين መልመጃዎች መልመጃዎች። أجب عن الأسئلة أجب عن الأسئلة أجب መልስ عن الأسئلة ጥያቄዎችን መልስ። الآتية ቀጥለው የሚመጡት ጥያቄዎችን መልስ ይላል። እሺ أين الكتاب أين الكتاب ኪታቡ የት ነው ምንላለን ማለት ነው። هو ብለን እዚህ እናደርግና هو የት ነው ብለን ነው የምንመልሰው? على المكتب هو على المكتب ብለን እንመልሳለን ማለት ነው። على المكتب هو على هو على الكتاب እንላለን ማለት ነው። أين محمد أين محمد ይላል። أين محمد ሙሐመድ የት ነው? أين محمد ምን ብለናል? ሙሐመድን هو في الغرفة ብለናል ማለት ነው። هو في الغرفة ብለናል እሱን ማለት ነው። في الغرفة غرفة في الغرفة ብለን አሳልፈናል የእሱንም ማለት ነው። أين الساعة أين الساعة ይሄ ምን ብለናል? هي على السرير አልጋው ላይ ናት ብለናል። أين ياسر وهو أين ياسر ያሲርን የት ነው ነበር ያልነው? هو في الحمام ሐማም ውስጥ ነው ብለን ነበር ማለት ነው። أين أمينة هي في المطبخ ብለናል። أأمينة في الغرفة አሚናት class ውስጥ ነበረች። همزة استفهامية ማለት ነው። أأمينة في الغرفة አሚናት مطبخ ውስጥ ይሄ غرفة ውስጥ ነበረች። لا ብለን የምንመልስ አይደለችም። لا هي في المطبخ እሷ مطبخ ውስጥ ነው ያለችው። أياسر في المطبخ ያሲር مطبخ ውስጥ ነበር። لا አሁንም لا ብለን እንመልሳለን። وهو في الحمام ብለን እንመልሳለን። من في الغرفة من أداة الاستفهامية للعاقل ብለን አሳልፈናል። من في الغرفة غرفة ውስጥ class ውስጥ ያለው ማን ነው? هو ሙሐመድ ብለን እንመልሳለን። ومن في الحمام هو ياسر እሱ ያሲር ነው ብለን እንመልሳለን። ماذا على المكتب ماذا ምንድን ነው? على المكتب مكتب ጠረጴዛው ላይ ያለው هو الكتاب እሱ ኪታብ ነው። ماذا على السرير هي እሷ ምንድን ናት? الساعة ሰዓት ናት። اقرأ واكتب مع ضبط آخر الكلمات اقرأ አንብብ፣ واكتب ከዛም ጻፍ፣ مع ضبط أواخر الكلمات መጨረሻው ቃላቱ ላይ ضبط ከማድረግ ከማስቀመጥ ጋር ማለት ነው። ምልክት ከማድረግ ጋራ አንብብ እያለ ነው። እሺ ለምሳሌ المدرسة المدرسة ታዋ ላይ ዶማን المدرسة في المدرسة ከስራ እናደርግባታለን። في المدرسة ከስራ ነው። في البيت አሁንም كسرتين ነው የምትሆነው። في البيت البيت ስንል ደግሞ ዶማ ነው የምናደርገው። الغرفة الغرفة ዶማ ነው የምናደርገው። الحمام አሁንም ዶማ ነው የምናደርገው። في المطبخ ከስራ እናደርጋለን። في المطبخ مطبخ ማለት ኩሽና ነው ብለናል። في المدرسة መድረሳ ማለት መድረሳ ማስተማሪያ ማለት ነው። في البيت ቤት ውስጥ ማለት ነው። البيت ቤት ማለት ነው። الغرفة غرفة class ማለት ነው። الحمام حمام ሽንት ቤትና ሻወር። في المطبخ ኩሽና ውስጥ ማለት ነው። المكتب ዶማ እናደርግ المكتب ማለት ጠረጴዛ ማለት على المكتب ጠረጴዛ ላይ ማለት ነው። ከስራ ትሆናለች ማለት ነው። على الكرسي على الكرسي ችም ከስራ ነው የምትሆነው ምክንያቱም ምን ስለሆነ على حرف جر ስለሆነ على الكرسي ኩርስዩ ላይ ማለት ነው። السرير السرير ዶማ እናደርጋ السرير ዶማ ነው የምናደርገው። على الكتاب على الكتاب على الكتاب የምንለው ጠረጴዛው ላይ ጠረጴዛ على الكتاب መጽሐፉ على الكتاب መጽሐፉ ላይ في المسجد መስጂድ ውስጥ ማለት ነው። اقرأ واكتب ይላል። اقرأ ቀጥሎ ደግሞ اقرأ አንብብ፣ واكتب ከዛ ጻፍ። الطالب في الجامعة الطالب ተማሪ في الجامعة ዩኒቨርሲቲ ውስጥ ነው ማለት ነው። الطالب في الجامعة ተማሪው ዩኒቨርሲቲ ውስጥ ነው። الطالب في الجامعة ተማሪው ዩኒቨርሲቲ ውስጥ ነው። الطالب في الجامعة ተማሪው ዩኒቨርሲቲ ውስጥ الطالب في الجامعة። الرجل في المسجد ሰውየው መስጂድ ውስጥ ነው። أين التاجر ነጋዴው የት ነው? أين ማለት أداة استفهامية للمكان ብለናል። هو في الدكان هو في الدكان እሱ የት ነው? ሱቅ ውስጥ ነው። القلم على المكتب እስክሪብቶ ጠረጴዛው ላይ ነው እንደማለት ነው። أين زينب ዘይነብ የት ናት? هي في الغرفة እሷ የት ናት? ክላሷ ውስጥ ናት። أين الورق ደብተሩ የት ነው? هو على المكتب የት ላይ ነው እሱ? هو على المكتب هو على المكتب እሱ የት ነው? ጠረጴዛው ላይ ነው። أين المدرس أين المدرس አስተማሪው የት አለ? أين المدرس አስተማሪው የት አለ? أين المدرس አስተማሪው የት هو في الفصل class ውስጥ ነው። أين ياسر ያሲር የት አለ? هو في المرحاض مرحاض ም እንደዚሁ ማኞ ቤት እንደ ሽንት ቤት ሻወር ቤት በአንድ ያለበት ማለት ነው። مرحاض ሻወር ቤት ነው። الشمس والقمر في السماء الشمس شمس ፀሐይ والقمر ጨረቃ في السماء ሰማይ ላይ ናቸው። في አንዳንዴ ላይም እንደማለት ታገለግላለች። ለምሳሌ ማለት ነው። من في الفصل class ውስጥ ያለው ማን ነው? ማን ነው ብለናል። هو ሙሐመድን ብለን አሳልፈናል ማለት ነው።
እዚህ ጋር ደግሞ አንድ ፋይዳ እንይዛለን። ሙሐመዱን የሴት ስም ከሆነ መብንይ ነው የሚሆነው፣ አይቀየርም ብለን አሳልፈን። አብይ የሴት ስም ከሆነ መብንይ ነው፣ አይቀየርም ብለናል። የወንድ ስም ከሆነ ግን በወንድ ጾታ የሚጠራ ከሆነ ይቀየራል። ለምሳሌ እዚህ ላይ የምንይዘው ነገር ምንድነው? የወንድ ስምም ሆኖ ደግሞ እንደ ሴት መብንይ የሚሆን አለ። ለምሳሌ ሐምዛ ከሆነ ሐምዛ የሚለው አይቀየርም እና የማይቀየሩ ስሞች ይኖራሉ። አሁን ግን የሴት ስም መብንይ፣ ይሄኛው ግን ኢዕራብ ነው፣ ይቀየራል ማለት ነው። ማለት ቀያሪ ነገሮች እንደዚህ የሚቀያየሩ ነገሮች አሉ። አዋሚል የሚባሉ ማለት ሰራተኛ የሚባሉ እና የዛን የፊደል ይዘቱን የሚቀያይሩ አሉ። እነሱ ሲገቡበት የሚቀያየርና የማይቀያየር አለ። ለምሳሌ አሚነቱ አሚነቱ የሚለው ፊም ገባ አላም ገባ ምንም የሚቀየር ነገር የለውም። አሚነቱ እንደተባለ መብንይ ሆኖ ነው የሚቀረው። ሙሐመዱን የሚለው ግን ይቀያየራል። ሙሐመዱን እነዚህ መብንይ የሆኑ ፊደሎች ደግሞ አንድ ነገር የምንይዘው ተንዊን አይወስዱም። በቃ ተንዊን አይወስዱም። አልም ተጨመረም አልተጨመረም ተንዊን የላቸውም። ለምሳሌ ዘይነቡን አንልም፣ ዘይነቡ ነው የምንለው። ዘይነቡ የሴት ስም ከሆነ በዚያው ነው የምንጠራው ማለት መብንይ ከሆነ የሴት ስም ሆኖ ለምሳሌ ሙሐመዱን፣ ኻሊዱን፣ ሐሚዱን፣ ያሲሩን፣ አማሩን፣ ሰዒዱን፣ አልዩን፣ አባሱን እንላለን። እነዚህ ግን በሴት ስም የሚጠሩ ለምሳሌ አሚነቱ አሚነቱን አንልም። ዘይነቡ፣ ፋጢመቱ፣ መርየሙ፣ አይሸቱ፣ ኸዲጀቱ፣ ሶፊየቱ፣ ሩቅየቱ እነዚህ አሁን ምንድነው መብንይ ነው። እንትን ተንዊን አይቀበሉም ማለት ነው። اقرأ واكتب مع ضبط آخر الكلمات መጨረሻው ቃል ضبط ከማድረግ ጋር አንብብና ጻፍ ይላል። አንብበን መጻፍ አለብን። እሺ ሐሚዱን የወንድ ስም ነው፣ ተንዊን ይቀበላል። ሐሚዱን እንላለን። ዘይነቡ የሴት ስም ስለሆነ አይቀበልም። ዘይነቡ ብቻ ነው የምንለው። አሚነቱ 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 የሴት ስም ስለሆነም እሱም ዶማ ብቻ ነው የሚሆነው። አማሩ አማሩን ነው የምንለው የወንድ ስም ስለሆነ አማሩን ነው የምንለው። ሰዒዱን ነው የምንለው። ፋጢመቱ ፋጢመቱን አንልም። ፋጢመቱ መርየሙ ነው የምንለው። መርየሙ። እሺ አልዩን እንላለን። ኻሊዱን የወንድ ስም ስለሆነ አባሱን የወንድ ስም፣ አይሸቱ አይሸቱን አይሸቱን አንልም። አይሸቱ ብቻ ነው የምንለው። ሙሐመዱን፣ ሶፊየቱን፣ ኸዲጀቱን ኸዲጀቱ እንላለን። ሶፊየቱ ኸዲጀቱ። ሌላ የምናየው አሁንም ከ حروف الجر ውስጥ ማን እናያለን ማለት ነው። ማንና ማን አይተናል? ፊና አላን አይተናል። ፊና አላን አይተናል። ቀጣይ የምናየው ምንድነው? البيت من البيت المسجد إلى المسجد ይላል። ሚና ኢላ አሁን አላና ፊ ገብቶናል ብዬ አስባለሁ። አላና ፊ እነሱ ግልጽ ናቸው ብዬ አስባለሁ። አላ ማለት ላይ ነው፣ ፊ ማለት ውስጥ ነው። ሚን ማለት ደግሞ ከ እንደ ማለት ነው። ከየት መጣ? ከእንትና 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 ብለን ኢላ ማለት ደግሞ ወደ እንደ ማለት ነው። ወደ እንደ ማለት ነው። ወደ ከዛ እነዚህም حروف الجر ናቸው። ይህ ቃላቱን ይጀርራሉ። البيت من البيت البيت من البيت ከቤት እንደ ማለት ነው። المسجد إلى المسجد ወደ መስጂድ እንደ ማለት ነው። ኢንሻአላህ ይሄንን ነገ እንየው።